ቅድስት አሁን ላይ አልተቻለችም ማለት ነው። በምሳሌ ከመጣሽብኝ ማህሌት ነግሬሻለሁ ሲጥ አድርጌ ገድዬ ነው የማስወግድሽ ብላ እያስፈራራቻት ትገኛለች። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ ማለት ነው። ማህሌት ተንኮሏን ማቆም አልቻለችም። ተቀይሬያለሁ እያለችም አሁንም ማስመሰሏን ቀጥላለች። ነገር ግን ብታስመስልም ከቅድስት እጅ አታልፍም ማለት ነው። እናም ብሩክም አይኑን እንዳፈጠጠን የቀረው በቃ ሲጣርጋ አልጋው ላይ ወርውራት ለነፍሷ ሮጣ ስትጠፋ ብሩክ ሲመጣ ራሷን ስታ ማህሌት ወድቃለች ማለት ነው። በቃ እንዲህ ሞታ ነው ወይስ በህይወት አለች ብሎ ሲያያትም ራሷን ስታ ወድቃለች እና ምን አድርገሽ ነው ቅድስት ብሎ ሲጠይቃትም እንዴ በምሳሌ መጣችብኝ፣ ምሳሌን እኔ ከነካችብኝ እኔ አልምራትም ጋሼ ስትልም አውቃለሁኝ እሷ ክፉ እንደሆነች ግን በእጅሽ እንዳትሞት ብሎ ለቅድስት ሲያስጠነቅቃትም ለምን ድብና አትልም? እኔ በምሳሌ ከመጣችብኝ መቼም አልፋታትም፣ ቀድማ ያነቀችኝ እሷ ናት። ከዛ እኔም ሲጥ አድርጌ ግድግዳው ላይ ጣልኳት፣ ከዛ ወደቀች። ለነፍሴ እኔ በሩን በእሷ ላይ ቆልፌ ጥዬ ወጣሁኛለች ማለት ነው። እናም ሲጥ አርጋ ገላገለቻት፣ ገደለቻት እና ቅድስት ኃይለኛ ናት። አሁን ላይ እኔ የድሮዋ ቅድስት አይደለሁም። ነገር ግን አሁን ላይ በምሳሌ ከመጣሽብኝ እኔ ራሴ መሞት ካለብኝ እሞታለሁ፣ ባልወልዳትም ልጄ ናት። አንቺ ግን ልጄ እያልሽ እያስመሰልሽ ብዙ ዓመታትን ስትመርዣትና ስታሰቃያት በበሽታ ላይ በሽታ ስትጨምሪ በደንብ አድርጌ ጠንቅቄ የማውቅ ሰው ነኝ። ግን አሁን ላይ የመጀመሪያዋ ቅድስት ሳይሆን አሁን ተለውጫለሁኝ። በየትኛውም መንገድ ከመጣሽ እኔ መቼም አልምረሽም፣ ተጠንቀቂ። እናም ካሁን ካሁን ብሩክ ምሮኛል እንደገና በድጋሚ ያስገብቶኛል ብለሽ አፍሽን የምከፍች ከሆነ መቼም አልምረሽም። በተለይ በዚች በምስኪን ልጅ የምትመጪ ከሆነ እገልሻለሁ ብላ ሲጥ አድርጋ በዛው አልጋው ላይ ወረወረቻት። ከዛም በኋላ ራሷን ስታሳለች ብሩክ መጣና ደነገጠ። እንዲህ ምን ሆና ነው? ምን ተፈጥሮ ነው ቅድስት ብሎ ሲጠይቃት በምሳሌ መጣችብኝ፣ እኔ በምሳሌ ከመጣችብኝ አልምራትም፣ ባልወልድም ልጄ ናት። እኔ ምሳሌ እንድትከፋብኝ አልፈልግም። ምሳሌ ምንም የምታውቅ ልጅ አይደለችም፣ ሕፃን ልጅ ናት። ነገር ግን እየወጣች እየገባች ለምን አትሞቺም፣ ለምንድን እንደዚህ የማትሆኚው እያለች ስታስጨንቃት በጣም ተናድጄ ስለነበር ለምንድን ነው እንደዚህ የምታደርጊው? እቺ አንድ ፍሬ ልጅ ምን ታውቃለች? እንዴት እንደዚህ አይነት ቃላት ትናገሪያታለሽ? ብዬ ስላት ሮጣ ያነቀችኝ ራሷ ናት። ዘላ ስታንቀኝ እኔም ደግሞ መጀመሪያ አስጠንቅቂያት ነበረ። በቃ ስሜታዊ ስለሆንኩኝ እኔም ሲጣረኳት ራሷን ስታወደቀች ለነፍሴ እኔ ጥዬ ወጣሁኝ ብላ ቅድስት ለብሩክ ስትናገር ብሩክ እኔ ራሴ ባገኛት አልምራትም። ከዛ ብሩክ ምንድን ያለ ለቅድስት እኔ ራሴ ባገኛት ዛሬ አልምራትም ነበረ፣ ከሞገስ ጋር ተመሳጥራ የሰራችው ስራ አለ፣ ቅድስት አንቺ ካወቅሽ ንገሪኝ ሲላት አዎ ጋሼ ከዚህ በፊትም ተጠንቀቅ ብዬክ ነበረ፣ ራስን ጠብቅ ብዬክ ነበረ። ሞገስና ማህሌት አንድ ናቸው። ሁለቱም ተመካክረው ነው የምሳሌን ሕክምና ያስረዘሙት። ቤቱንና መኪናውን ሞገስ እንዳይገዛ የምታደርገው ባለቤት ማህሌት ናት ብላ ቀጥታ ተናገረች ቅድስት። ከዛም በኋላ ከዚህ በፊትም ነግረሽኝ ነበረ ግን በጣም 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 ይቅርታ ቅድስት፣ አንቺ የምትይኝ በሙሉ ትክክል እንደሆነ አሁን የተረዳሁትኝ። እናም የተረዳሁበት ምክንያት የማህሌት እህት ኤፍራታ የነገረችኝ ነገር ለካም ትክክል ነው። ወይኔ ለካም በመሀል ልጄን ሊያሳጡኝ ነበረ። አሁን ላይ ብሩክንም ማህሌትንም እደፋቸዋለሁ ሲል ጋሼ ራስን ጠብቅ፣ ይሄ ነገር ከተፈጠረ ቆይቷል፣ ሕክምናው ማስረዘም ከጀመሩ ቆይተዋል። ነገር ግን እኔ ነግሬክ ነበረ አልተረዳኸኝም አለች። ማነች? ቅድስት። ቅድስት ሁሉንም ሚስጥር ታውቃለች፣ ሁሉንም ነገር ታውቃለች። ግን ትነግረዋለች፣ ግን አይረዳትም ብሩክ። እና ብሩክ ደግሞ ምንድን ነው የሚለው? የገዛ ጓደኛዬ በእኔ ላይ እንደዚህ አያደርግም ነው የሚለው በሰዓቱ። በፍጹም ሞገስ በእኔ ላይ ጨክኖ በፍጹም አያደርግም፣ ምናልባት ገንዘብ አንሶት ገንዘብ አጥሮት ይሆናል ነው የሚለው ከዚህ በፊት። ግን አሁን ላይ ኤፍራታ ስትነግረው ግልጹን አውጥታ ስትናገር አንቺ እንዴት አወቅሽ ጠርጥረሽ ነው ወይ ሲላትም ምንም እኔ የጠረጠርኩት ነገር የለም ሁለቱ ሲያወሩ በጆሮዬ ሰምቻለሁ አለች። የእውነትሽን ሰምተሻል? አዎ። እስኪ ማይልኝ እንዴ? አዎ አልኩህ። በቃ ከዚህ በላይ ምንድነው? ራስን ጠብቅ፣ ልጅህን ከቻልክ በየትኛው መንገድ ለማሳከም ጥረት አድርግ። እኔን የማታምነኝ ከሆነ ሲሆን ታያለህ አለችው። ከዛ ተናዶ ቅድስትን ሲጠይቃት ቅድስት ከዚህ በፊትም ነግሬህ እኔን አላመንከኝም፣ አሁን ከየት ነው የሰማከው ስትለው አይ ከዚህ በፊት አንቺ ስታወሪ ይሰማ ነበረ፣ ብቻ በቃ ምናልባት ውሸት ይሆናል ብዬ ነው ያሰብኩትኝ። ነገር ግን ቅድስት በጣም ይቅርታ አንቺ የምትያቸው ነገር በሙሉ ትክክል ናቸው። ከኤፍራታም በተደጋጋሚ ሰምቼዋለሁ እና ሞገስን ሄጄ ነው የምደፋው ሲል ጋሼ እኔ እሱን እንድትደፋ ወይ ደግሞ ራስን እንድትጎዳ ሳይሆን ያለውን ነገር በጥንቃቄ ማድረግ አለብህ እና ለዛን የነገርኩ እንጂ እንድትጣላ፣ እንድትደባደብ፣ ራስ እንድትጎዳ ሰውን ለመጉዳት አይደለም አለች ቅድስት።
ከዛም በኋላ በስተመጨረሻ መጎስ ደግሞ ከማህሌት ጋር ተገናኝተው እያወሩ እያለ እኔ ኃጢአቴ በዝቶብኛል፣ የብሩክን ልጅ ታሳክማለህ፣ እኔ እገዛሃለሁ ብዬ ብዙ ቀናትን አስቆጥሬያለሁ። ግን ይሄ ለእኔ ኃጢአት ነው። የገዛ ጓደኛዬን የሚወዳትን አንድ ልጁን ማጣት የለበትም። ለዛውም ይወዳታል፣ ለዛውም ደግሞ የሀደራ ልጅ ናት። እናትየው ስትሞት ሀደራ ብሩክን ብላ ነው የሞተችው። በዛ ላይ በጣም የሚወዳት ልጅ የሚንሰፈሰፍላት ልጅ እሱ ከሚያጣ አሁን ላይ ለሕክምና እኔ መድረስ አለብኝ። አንቺ አታስፈልግኝም፣ አንቺ ክፉ ነሽ፣ አንቺን እየተከተልኩኝ እኔ ራሱ ገደል ውስጥ ገባሁኝ። ኃጢአቴና በደሌ በዝቷል። እኔ አይኔ እያየ ብሩክ ልጁን ከሚያጣ እኔ ከአንቺ ርቄ ለብሩክ ብደርስለት ይሻላል ብሎ እሷንም ገፍትሯት ሄደ ማለት ነው። ከዛ ማህሌት ደግሞ ወይኔ ጉድ ሰራኝ ሞገስ እኮ ስትል ምንድን ያደረገሽ? ግን እኮ ይሄንን ተንኮል የሰራችው ኤፍራታ ናት። ኤፍራታ ሞገስን ለራሷን ለማድረግ ነው ይሄንን ከእሷ ጋር ሚስጥር ያወራችውን በሙሉ ለብሩክ የተናገረችው። ኤፍራታ አሁን ላይ የእሷ ብቻ እንዲሆን ሞገስ የእሷ ብቻ እንዲሆን ነው የምትፈልገው፣ ማግባት ነው የምትፈልገው፣ እንደውም ጠቅለል አድርጋ ማለት ነው። እና ይሄንን እውነታ ቀጥታ ለብሩክ ከነገረችው ብሩክ ደግሞ ሞገስና ማህሌትን ያፋትታል። ማህሌትና ሞገስ ሲለያዩ ሞገስ መጨረሻ የማን ይሆናል? የኤፍራታ ይሆናል ማለት ነው። እና አሁን ላይም አንቺ በጣም በክፉ መንገድ እየመራሽኝ ነው። አንቺን ተከትዬ በጣም ብዙ ኃጢአትን ሰርቻለሁ። አንደኛ የጓደኛዬ ሚስት ነሽ፣ ማግጬብሻለሁ። በጣም ብዙ ኃጢአትን ሰርቻለሁ። ሁለተኛ ደግሞ የገዛ የሚወዳትን አንዱን ልጅ ለማሳጣት ከአንቺ ጋር ስተባበር ነበረ። ይሄ ራሱን የቻለ ኃጢአት ነው። ሶስተኛ ደግሞ እንደዚህ አይነት ድርጊት አላደርግም። ከዚህ በፊት ላደረግኩት እግዚአብሔርም ይቅር ይበለኝ፣ እኔ ይቅር የሚለኝም አይመስለኝም። ሁለተኛ ዓይንሽን ማየት አልፈልግም ሲላትም ማህሌት ደግሞ እኔ እናንተ እኮ ተመካክረን የጨረስነው ነገር ነው ነግሬሃለሁ ሞገስ፣ ይሄን ነገር እንዳታደርግ አለችው። አድርጌዋለሁ እኮ በቃ ከእንግዲህ ላደረኩት ነገር በሙሉ ይቅርታ እጠይቅና እክሰዋለሁ። ብሩክን በጣም በድየዋለሁ። እሱ ግን ትክክልና ንጹሕ ሰው ነው። እኔ ግን ክፉ ነኝ። ይሄን የክፋትን ጥግ ያሳየሽኝ ደግሞ አንቺ ነሽ። ሲቀጥልም ደግሞ ፍቅረኛዬን ስላጣሁኝ በጣም ተጸጽቼ ስለነበር በብር ምክንያትና በድህነት ምክንያት ሉላን ስላጣኋትም ይሄንን ለመበቀል እያልኩኝ ክፋት ውስጥ አንቺን ተከትዬ ገባሁኝ። ስለዚህ ስለ ክፋቴ ስለ ኃጢአቴ እግዚአብሔር ይቅር የሚለኝም አይመስለኝም። ነገር ግን ብሩክን ተንበርክኬ ይቅርታ ጠይቀዋለሁ። ስለበደልኩት ስላደረኩት ነገር በሙሉ እያንዳንዱን ነገር ነግሬው ለማስረዳት እሞክራለሁ እና እክሰዋለሁ ብሎ ወስኖ ብሩክ ጋር ሄደ። ለብሩክ ደወለለት። እዚህ ጋር ነው የምጠብቅህ ሲለውም ብሩክ ደግሞ እኔ እንደው ካልተበቀልኩት ሰው አይደለሁም፣ እኔ የገዛ ጓደኛዬ እንደዚህ ያደርገኛል ብዬ አላሰብኩም ብሎ በጣም ብሩክ በጣም ጭሶ ተናዶ ሲሄድ ማለት ነው መጠጥ እየጠጣ እየጠበቀው ነበረ። ግን ሞገስ ይቅርታ ሊጠይቀው ነው። ይቅርታ ሊጠይቀውና ሊክሰውና ምሳሌ ለማሳከም ነው። ብሩክ ደግሞ ከኤፍራታ የሰማው ወሬና እንዲሁም ደግሞ ከቅድስት የሰማው ወሬ አንድ አይነት ነው የሆነበት። ምንም የተለየ ነገር የለም። አዎ ትክክል ነው፣ እንደዚህ አይነት ነገር እንደተፈጠረ በደንብ አድርጋ ቅድስት ታውቃለች ሚስጥሩን። ከዚህ በፊትም የተፈጠረ ነገር ነው። እናም የኤፍራታ ደግሞ ተጨማሪ ነው፣ ግልጽ እንዲሆንለት ተናገረች። ከዛም በኋላ በስተመጨረሻ የሚገርማችሁ ነገር ማለት ነው ከዛም ሲጥ አረገውና ግድግዳ ላይ ወረወረው። ገና ከመድረሱ ሰላም አላለውም። ለምን እኔ አንተ እንደዚህ ትሆናለህ ብዬ አላሰብኩም ሲለው፣ ኧረ እባክህን ብሩክ ና አቅፈኝ፣ አንተ እኮ ጓደኛዬ ነህ፣ የልጅነት ጓደኛዬ ነህ፣ ና አቅፈኝ፣ እኔ አንተን ላቅፍ አንተ አስመሳይ ከፊቴ ራቅልኝ አለው። እንዴ ምን አስበክ ነው? እኔ እኮ ምንም ያልኩት ነገር የለም ግን በሰላም ነው ብሩክ ሲለው፣ ሞገስ እኔ በጣም አምንክ ነበረ ሞገስ እንደዚህ አይነት ነገር በላይ ላይ አያደርግም እያልኩኝ ሁሌም ከፈጣሪ በታች በአንተ ተስፋ አድርጌ ልጄ ትታከማለች እያልኩኝ ከዛሬ ነገ እየጠበቅኩኝ፣ ነገር ግን አንተ ሰራህልኝ አይደል? እኔ ራሱ እሰራልሃለሁ አለና ግፍትር አድርጎ ወረወረው ማለት ነው። እና ምንም እንዲናገር አልፈቀደለትም። ምክንያቱም አሁን አንድ ነገር በራሳችሁ ቦታ ሆናችሁ ስታስቡት አንድ ሰው እሰጣችኋለሁ ብሎ ከፈጣሪ በታች ተስፋ ሰጥቷችሁ ነገ ዛሬ እያለ ልጃችሁን ከሚያሳጣ ግልጹን ተናግሮ ያ ሰው ግልጹን ተናግሮ ቢያልፍ ይሻላል። ምክንያቱም አሁን ላይ በተስፋ እየጠበቀ ነው ብሩክ ልጁን ለማሳከም ደህና ብር እከፍልሃለሁ፣ የተወሰነ ብርም ደግሞ ለሕክምና ጨምሬ እሰጥሃለሁ ሲለው እሺ ብሎ በተስፋ እየጠበቀ ነው። ለሌላ ሰው እንዳይሸጠው ሞገስ በሚሰጠው ዋጋ ሌላ ሰው አይገዛውም ብሩክን። ደግሞ ብሩክ ልጁ እንድትታከምለት ድና ደግሞ እንድትቦርቅ እንድትጫወት ይፈልጋል። ለዛምን የታገሰው በተስፋ ከፈጣሪ በታች። ነገር ግን ተስፋውን ከነገ ዛሬ እያጨለመ እያጨለመ በስተመጨረሻ ልጅቷን ታማ በጣም እየደከመች ነው። ምሳሌ በጣም እያመማት ነው፣ ደክማለች። በዛ ላይ ከለሯም እየተቀየረ ነው።
እና አባዬ እያመመኝ ነው፣ ቶሎ አሳክመኝ፣ ኬትም ኬትም ብለህ አሳክመኝ ስትልም በባለፈው ዶክተሮቹ ደግሞ ምንም አይነት አማራጭ እኛ የለንም፣ ብሩን አምጣና ሕክምና ችሊት መግባት አለባት ነው ያሉ ከ3 ቀን በፊት። እና ይሄንን ለማድረግ እሱ ወደዛ ወደዚህ ይሯሯጣል። በመሀል ማህሌትና ሞገስ ይሄንን ተንኮል ይሄንን ሴራ ይሰራሉ ማለት ነው። ግን በስተመጨረሻም መጎስ በፍጹም ይሄን ለእኔ ላደርገው አልችልም፣ ከዚህ በፊት ላደረግኩት ነገር እና ከዚህ በፊት ላደረግኩት ነገር በሙሉ አሁን ላይ ሄጄ ብሩክን ይቅርታ ጠይቀዋለሁ። በጣም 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 ክፉ ስራ ሰርቻለሁ፣ በሰራሁት ስራ ተጸጽቻለሁ አለ ማለት ነው ሞገስ። ከዛም ማህሌት እኔ እሰራልሃለሁ፣ እኔ እሰራልሃለሁ፣ መቼም አልፋታህም። እኔ እናንተ ብዙ ያልጨረስነው ነገር አለ፣ እኔ እናንተ ያልጨረስነው ነገር አለ፣ እሰራልሃለሁ እያለች ማህሌት ሞገስን ብታስፈራራውም ምንም አታመጪም ሲላት እኔን አታቀኝም ስትለው እንኳንም አላወቅኩሽም አንቺ ክፉና መጥፎ ሰው እንደሆንሽ እኮ አወቅኩሽ። ዛሬ ነው እንዴ ማላቅሽ? እንኳንም አላወቅኩሽም። ሲጀመርም አንቺ የክፋትን ጥግና ተንኮልን ያሳየሽኝ አንቺ ነሽ። ከገዛ ጓደኛዬ ጋር እንደዚህ አይነት ተንኮልና እንደዚህ አይነት ኃጢአት እንድሰራ ያደረግሽኝ አንቺ ነሽ እንጂ አንቺ ከጎኔ ባትሆኚ ኖሮ እስካሁን ድረስ ጓደኛዬም እንደዚህ እንትን ባልሆነ ነበረ። እና ከነገ ዛሬ አራዝመው እያልሽ የተንኮል ንግግር የተለያየ ነገር እየተናገርሽ አንቺ ነሽ እኔንም ክፉ እንደሆን ያደረግሽኝ። ሁለተኛ ዓይንሽን ማየት አልፈልግም። እኔ ለበደልኩት ነገር ሁሉ ብሩክን ልክሰውና ይቅርታ ልጠይቀው ሄጃለሁ። ሁለተኛ እኔ ጋር እንዳትቀርቢ ብሎ ማህሌትን አስጠነቀቃት። በስተመጨረሻውም ማህሌት ከብሩክም ከሁሉም በቃ ሜዳ ላይ ቀረች ማለት ነው። ተንኮልና ክፋትን የሚሰራ ሰው መጨረሻው የከፋ ነው የሚሆነው። እና ከእንደዚህ አይነት ሰው ፈጣሪ ይጠብቃችሁ ነው የምላችሁ። ያው በገሃድ እየሆነ ያለውን ነገር ነው በድራማ የሚያሳዩት። ምክንያቱም እዚህ ጋር የሚያስተላልፉት ምሳሌ ድራማ ትምህርት እንዲሆንላችሁ ነው። እኔ ብዙ ተምሬበታለሁ። በጣም አሪፍና ምርጥ እንዲሁም ልብ አንጠልጣይ ድራማ ነው። በዚህ አጋጣሚ like፣ share፣ subscribe ማድረግ አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም ምርጥና ልብ አንጠልጣይ ድራማ ነው። እወዳችኋለሁ። Bye bye።